የመሬትና መሬት ነክ የፍርድ ቤቶች ጊዜያዊ እግድ የጥናት ግኝትን ያቀረቡት በአዲስ አበባ ዩኒቨርሲቲ የሕግ መምህሩ ዶክተር ሙራዱ አብዶ የመሬትና መሬት ነክ ሀብቶች ጊዜያዊ እግዶች በተቋማት ዘንድ የሚስተዋሉ ችግሮች ለከተማ አስተዳደሩና ሕዝቡ ጥቅም ላይ መጠነ ሰፊ አሉታዊ ተጽዕኖ እያደረሰ መሆኑን ገልጸዋል። በመሬትና መሬት ነክ ጉዳዮች የፍርድ ቤት ጊዜያዊ እግድ የመሬት ሀብትን ለምዝበራ፣ ሙስናና ብልሹ አሰራር እየዳረገው መሆኑንም አስረድተዋል። ለመሰረተ ልማትና ኢንቨስትመንት መጓተትና ወጪ መናር፣ አስተዳደሩን በደራሽ ስራዎች መጥመድ እንዲሁም ነዋሪውን ለእንግልት እየዳረገ መሆኑንም ጠቅሰዋል። የሁከት ይወገድልኝና የእግድ ጉዳዮች በሕግ በሚገባ ተብራርቶ የተቀመጠ ነገር አለመኖሩን ጠቅሰው የፍትሐ ብሔር ሕጉ አሁናዊ የእድገት ደረጃን ታሳቢ ባደረገ አግባብ መሻሻል አለበት ብለዋል።
መሬት እና መሬት ነክ ክርክሮች ጋር በተያያዘ፣ የሁከት ይወገድልኝ ክርክሮች እና የሚሰጡ ጊዜያዊ እግዶች ጋር በተያያዘ በሕጉ፣ በሰበር ውሳኔዎች፣ በፍርድ ቤቶች፣ በከተማው አስተዳደር አካላትና በግል ተከራካሪዎች ዘንድ የሚታዩ ችግሮች በድምር ሲታዩ የአስተዳደሩና የከተማውን ሕዝብ ጥቅም ላይ መጠነ ሰፊና ዘርፈ ብዙ አሉታዊ ተጽዕኖ እያደረሰ ነው። ሚዛኑ ስቷል ብለን እናስባለን። በጥናቱ ከተለዩ ችግሮች ትልቁን ድርሻ ይይዛል ብለን ምንገምተው በተቋማት በተለይ፣ በሕጉ ሳይሆን በተቋማት በተለይ በአስተዳደሩ የዘርፍ መስሪያ ቤቶች ውስጥ የሚታዩት እጥረቶች ናቸው። አስተዳደሩ ወደ ራሱ ወደ ውስጥ በዋናነት ቢመለከት ከዛ ቢነሳ የሚል ነው።
የአዲስ አበባ ፍትህ ቢሮ ኃላፊ ጽዋዬ ሙሉነህ የከተማዋን የልማት መጓተት ከሚፈጥሩ ችግሮች መካከል አንዱ የፍርድ ቤት ጊዜያዊ እግድ በመሆኑ ችግሩን በማጤን መፍትሄ ያስፈልጋል ብለዋል። የከተማ አስተዳደሩ የሚከራከርባቸው መሬት ነክ ጉዳዮች የአስተዳደር አካላትና የፍትህ ተቋማት አሰራር ችግርና ከእግድ አሰጣጥ ችግሮች መሰረተ ልማትን፣ የከተማ አስተዳደሩ የሚከራከርባቸው መሬት ነክ ጉዳዮች የአስተዳደር አካላትና የፍትህ ተቋማት አሰራር ችግርና ከእግድ አሰጣጥ ችግሮች መሰረተ ልማትን እያጓተተና ህገወጥ የመሬት ወረራን እያባባሰ ነው ሲሉም ተናግረዋል። የፍርድ ቤት እግድ የህዝብን ጥቅም ማዕከል ማድረግ እንዳለበትና 60 ዓመታት ሳይሻሻል የቆየውን የእግድ ህግ የማሻሻል ተግባራት ለባለድርሻ አካላት የቤት ስራ መሆኑን ገልጸዋል። የተቀላጠፈ፣ ፍትሐዊና የመንግስት ሀብትን በአግባቡ ለመጠቀምና ችግሮችን ለይቶ መፍትሄ ለማበጀት የፍትህ ተቋማት የህዝብን ጥቅም ለማስጠበቅ በጋራ ሊሰሩ ይገባል ብለዋል።
ህጉ መስተካከል አለበት። Public interest ን፣ የህዝብ ጥቅምን ባማከለ መልክ ዳኞችስ እግድን መስጠት እንዴት አለባቸው የሚለውን እይታ በዚህ ጥናት አይተናል። የሌሎች ሀገሮችን ተሞክሮዎች፣ ህጋቸውን፣ ፍርድ ቤት ውሳኔ አሰጣጦችን በማየት እና አስተምሮትም ምን እናድርግም፣ ከዛ ሁሉ በላይ ደግሞ የፍርድ ቤት የፍትህ ተቋማት አንድ ላይ የመስራት ቅድም ሲሰጥ የነበረ ምሳሌ አለ። በእርግጥ የፍርድ ቤትን independency በማይነካ መልኩ የፍትህ ተቋማት አንድ ላይ መጥተው የህዝብን ጥቅም ለማስጠበቅ እንዴት መስራት አለባቸው የሚለውን ራሱ መልስ መስጠት እንዳለብን ያሳያልና ጥናቱ እነዚህ ነገሮች ሁሉ ባማከለ መልክ ስር ነቀል የሆነ እግድን በተመለከተ ህገወጦች እንዳይጠቀሙበት ለማድረግ ነው የምንፈልገው።
የከተማ አስተዳደሩ ከንቲባ አዳነች አቤቤ በጥናቱ የተለዩ ምክረ ሀሳቦችን በመቀበልና ችግሮችን በመፍታት የጋራ አቋም ይዞ ወደ ስራ መግባት ይገባል ብለዋል። ለዚህም ሁሉም ባለድርሻ አካላት ኃላፊነታቸውን በአግባቡ ለመወጣት እንዲዘጋጁ አሳስበው አዲስ አበባን ይበልጥ ምቹና ዘመናዊ ለማድረግ የሁላችንም የጋራ ጥረት ሊታከልበት ይገባል ብለዋል።
ክፍተቱ ለምን ተፈጠረ የሚሉትን ምክንያቶች በዝርዝር ስንነጋገር ነው። የግልጽ ንግግር ያስፈልጋል። ግልጽ ንግግር ያስፈልጋል። ግልጽ ውይይት ያስፈልገዋል። መተማመንም ያስፈልገዋል። ከዛም ደግሞ በጋራ የየኃላፊነታችንን በተናጠል በመወጣት የጋራ ዓላማችንን፣ የጋራ ከተማችንን ማልማት፣ የጋራ ዓላማችንን ደግሞ ማሳካት ያስችለናል። ለዚህ ነው ይሄ ጥናትም የተካሄደው። ይሄ አንድ ላይ ሲመጣ ልማታችን በተለያዩ የግል ጥቅማቸውን ለማሳካት በብዙ በሚጥሩ አካላት አይደናቀፍምና በጋራ እንስራ፣ በጋራ ደግሞ ተጠቃሚነታችን እንዲቀጥል ከተጋነው በላይ እንሩጥ እላለሁኝ።